ይሄኛውን እኔ የተናገርኩትን ቃል አባቴ ሰማ። ሕፃን ሲናገር እንዲህ አለ፣ የዳኒ ልጅ በደላቸውን ይቅር እንደምንል 50 ጊዜ ቢበድሉ 50 ጊዜ ይቅር እንላቸዋለን። 100 ጊዜ ቢበድሉ 100 ጊዜ ይቅር እንላቸዋለን። ይምጡልን። ምክንያቱም ውጪ ቢሆኑ እግዚአብሔር ከነሱ ጋር ከሌለ፣ እግዚአብሔር ብቻቸውን ከጣለ ምቹ ስለማይሆን፣ አንድነትን እግዚአብሔር ስለሚፈልግ ወደ እኛ በፉጨት ጠርቶ ያምጣ፣ ወዲህ ይምጡ። ምክንያቱም በደላቸውን ይቅር ካላልን፣ እኛ በድሎ ተበድለን ሚሊዮን ጊዜን ተበድለን ይቅርታ ከሌለ፣ ከተበሳጨን፣ ከተናደድን፣ ጥለን ከሄድን የእግዚአብሔር መገኛውን ያጣል። ስለዚህ ከክብር ወደ ክብር ልንሻገር፣ ከአንድ ስፍራ ወደ ሌላኛው ምዕራፍ ልንሻገር እግዚአብሔር ወደ እኛ ይምጣ። እግዚአብሔር ሲመጣ ማንም ሊቃወም አይችልም። ስለዚህ ከክብር ወደ ክብር እንሻገራለን፣ ኢየሱስን ይዘን ማነው ሚቃወመን? ገና እናብባለን። ከክብር ወደ ክብር እንሻገራለን፣ ኢየሱስን ይዘን ማነው ሚቃወመን? ብዙ እንሰራለን። ከክብር ወደ ክብር እንሻገራለን፣ ኢየሱስን ይዘን ማነው ሚቃወመን? ገና እናብባለን፣ ገና እናብባለን። በእውነት እንታገስ። ገና እናብባለን፣ ካልተበሳጨን ገና እናብባለን። ከክብር መንፈስ ይምጣ የእግዚአብሔር። በእውነት ራሴን መቆጣጠር አልቻልኩም። መንፈስ ይምጣ። ኢየሱስ ከመጣ፣ እሱ ካለ፣ እሱ ከወረደ ማንም ራሱን ሊቋቋም አይችልም። ስለዚህ እሱ ይምጣ። አንድነትን የሚጠላ ጠላት ያኔ ይሆናል። ሰላም ለአንተና ለእኔ ይሆናል። መፈወስ ይሆናል። መበተን አይሆንም። ኢየሱስ ከክብር ወደ ክብር እንሻገራለን። ኢየሱስን ይዘን ገና ነው የሚቃወም የለም። ሃሌሉያ፣ ሃሌሉያ፣ ሃሌሉያ። አንተ ወደ እኛ ና፣ በእውነት ና። በደላችንን ይቅር እያልክና፣ አለማወቃችንን እየለወጥክና፣ መተላለፋችንን ለውጠና፣ አንድነታችንን ልታጠናክርና፣ የሚፈውሰውን ክንድ ልትሰጥና እግዚአብሔር፣ ሃሌሉያ፣ ከክብር ወደ ክብር እንሻገራለን፣ ኢየሱስን ይዘን ማነው መቃወም? ገና እናብባለን። ኢየሱስ ይዘን ገና እናብባለን። ሃሌሉያ። ጌታ ኢየሱስ ና፣ ወደ እኛ አቅጣጫ ና፣ ልትናገረንና ልትገስጸንና ልትሾመንና ልትለውጠንና እውቅና ልትሰጠንና ልታሻግረንና ልትመራንና አንተ ስትመጣ አንድነት ይሆናል።
አንተ ስትመጣ መሻገር ይሆናል። አንተ ስትመጣ መደማመጥ ይሆናል። አንተ ስትመጣ አንድነት ይሆናል። አንተ በሌለህበት ምን አለ ለኛ? አንተ ከሌለህበት ምን ክርስትና አለ? ክርስትና አንተ እኮ ነህ። ክርስትና ማለት እኮ አንተ ነህ። ኢየሱስ፣ አንተ እዚህ መካከል ላይ ተገኝ፣ በወገኖች መካከል ላይ ተገኝ፣ በቤተ ክርስቲያኒቷ ውስጥ አንተ ተገኝ። ሃሌሉያ። ስምህ ይባረክ፣ ስምህ ይባረክ። ስለመጣህልን ተመስገን። ስለምታሻግረን ተመስገን። ስለምትጎበኘን ተመስገን። ቃል ስላለህ ተመስገን። ስለምትናገር ተመስገን። አንተ ከሚበር ወፍ ከንስር በላይ ነህ። በጣም ፈጣን ነህ። በጣም ፈጣን ነህ። በጣም ፈጣን ነህ። በጣም ፈጣን ነህ። አንተ በጣም ፈጣን ነህ። ስትመጣ ለውጥ ይሆናል። ስትመጣ አንድነት ይሆናል። ጌታ ሆይ፣ ስለ ጉብኝት ስምህ ይባረክ። ቃል ስለምታመጣ ተመስገን። እኔን ባሪያህን አንደበቴን ንካ፣ አንደበቴን ንካ። እኔ ዝም ብዬ እቆማለሁ። አንተ ብቻ ተናገር፣ አንተ ብቻ ተናገር። ከፍ በል በኢየሱስ ስም። የኢየሱስ ስም ብሩክ ይሁን። የእግዚአብሔር መድረክ ያስፈራል። እኔ አስተማሪ ነኝ፣ መድረክ አልፈራም። ግን የእግዚአብሔር መድረክ በጣም ያስፈራል። ምክንያቱም እዛ መድረክ ላይ የሚገኘው ፖለቲከኛ አይደለም። እዛ መድረክ ላይ የሚገኘው ትልቅ ሰው አይደለም። እዚህ መድረክ ላይ የሚገኘው ሰማይን የፈጠረ፣ ፊተኛው ኋለኛ፣ ነገ ያንተንና የኔን ልብ ውስጥ የሚመጣ ኢየሱስ። ሃሌሉያ። ስለዚህ ይቅርታ፣ አንድ ክርስቲያን ይህን ዛፍ ይመስላል። አንድ ክርስቲያን ክርስትና ህይወቱ ይህን ዛፍ ይመስላል። Artificial ነው፣ ግን ይሄ real ዛፍ አድርጋችሁ ያዙት። ተተክሏል። አጽዳቂው አብ አባት ነው። ግድግዳውንም ግንዱንም ኢየሱስ ብላችሁ ያዙ። ይሄ ቅጠሎቹ ቅርንጫፎቹን እኔ ነኝ በሉ። እናንተ ናችሁ፣ እኔ ነኝ። ኢየሱስ እውነተኛ የወይን ግንድ እኔ ነኝ አለ። ገበሬውም አባቴ ነው። የዛሬ የትምህርት ክፍል አይደለም። የባለፈው ለመሸጋገሪያ እንዲሆንልን በእኔ ያለውን ጴንጤ የሆነው ክርስቲያን የሆነው የማያፈራ ከሆነ፣ ውጤት የማይሰጥ ከሆነ አብ ይቆርጣል አለ። የሚያፈራው፣ የሚያብበው፣ ክርስትና ላይ ለውጥ እያመጣ ያለውን ወደፊት መቀጠል እንዲችል ያጠራዋል፣ ይለየዋል አለ። ያጠራዋል አለ፣ ይለውጣል አለ። እንዲቀጥል ዘንድ፣ ብዙ እንዲያፈራ ዘንድ፣ ለውጥ እንዲያመጣ ዘንድ ያን ክርስቲያን ያጠራል። ልዩነት ይሆናል። አሜን በሉ። ልዩነት ይሆናል። በእግዚአብሔር መገኘት መካከል ልዩነት። ከዛም ያጠራና ለይቶ መርጦ አስተካክሎ አብ ለእኔ ይሰጣል። ይሄ ዮሐንስ 15 ነው የመጀመሪያው። በዮሐንስ 6 ላይ በቁጥር 37 ላይ እንዲህ አለ፣ አብ የሚሰጠኝ ሁሉ ወደ እኔ ይመጣል፣ ወደ እኔ የሚመጣው ከቶ ውጭ አይወጣም፣ አላወጣው። አብ አጸደቀ፣ ቆረጠ። እሳት ላይ የሚሄደውን ወደ እሳት፣ የሚያገለግለውን ወደ አገልግሎት፣ ከክብር ወደ ክብር አሻግሮ አብ መርጦ አጽድቆ የሚሰጠኝን እኔ ከእኔ ዘንድ ከቶ አላስወጣው። እንዲህ አለ ኢሳይያስ 34 ከቁጥር 16 ላይ፣ በእግዚአብሔር መጽሐፍ ፈልጉ አንብቡ። በእግዚአብሔር መጽሐፍ ፈልጉ፣ መንፈሱ ሰብስቧቸዋል። ከዚህ ሕዝብ አንዳች አይታጣም፣ ከመንገዱ አይታጣም፣ ከመንግሥተ ሰማያት አይታጣም። የሚበትን የለም። ምክንያቱም የእግዚአብሔር መገኘት እዚህ ጋር። በእግዚአብሔር መጽሐፍ ፈልጉ አንብቡም፣ አፌ አዛለችና መንፈሱም ሰብስቧቸዋል። ከእነዚህ አንዳች አጠፋም፣ ባልንጀራውንም የሚያጣ የለም። ወገኔ፣ ኢየሱስ ከኛ ጋር፣ አሜን በሏ። ጌታ ኢየሱስ ከኛ ጋር። ስለዚህ ወደ ዛሬ ትምህርት ሲሻገር ወደ የትምህርት ርዕስ እግዚአብሔር ይወርዳል። እግዚአብሔር ምን ይሆናል? ይወርዳል። ሊያሻግር፣ ሊለውጥ፣ ሊቀይር፣ ሊታደግ ዘንድ እግዚአብሔር ወደ አንተ አቅጣጫ በቀጥታ ይወርዳል። ኢሳይያስ 31 እንከፍታለን። ኢሳይያስ 31 ከቁጥር 4 ላይ ያለውን አነባለሁ። እግዚአብሔርም እንዲህ ይለኛልና አንበሳ ወይም የአንበሳ ደቦል በንጥቂያው ሳለ፣ በንጥቂያው ላይ ሲያገሳ ብዙ እረኞች ቢከማቹበትም ከቃላቸው እንደማይፈራ ከድምፃቸውም እንደማይዋረድ እንዲሁ የሰራዊት ጌታ እግዚአብሔር በጽዮን ተራራ እና በኮረብታዋ ላይ ይዋጋ ዘንድ ይወርዳል። እግዚአብሔር በጽዮን ተራራና በኮረብታዋ ላይ ሊዋጋ ዘንድ ይወርዳል። ሊለይ ዘንድ ይወርዳል። ሊያጠራ ዘንድ ይወርዳል። ሊሾም ዘንድ ይወርዳል። አወራረዱን በቁጥር 5 ላይ እንደሚበርር ወፍ እንዲሁ የሰራዊት ጌታ እግዚአብሔር ኢየሩሳሌምን ይጋርዳታል። እኔን ይጋርደኛል በሉ እስቲ አንዴ። እኔን ከዚህ ዓለም ጉዳይ፣ ከዚህ ዓለም ፈተና፣ ከሚያስጨንቅ ጉዳይ፣ ከሚረብሽ ጉዳይ፣ ከሚያሰቃይ ጉዳይ፣ ከሚፈትነኝ ጉዳይ፣ ከሚከሰኝ ጉዳይ እግዚአብሔር ይታደገኛል፣ ይታደገኛል። ሊታደግ ዘንድ ይወርዳል። ከዛም ይከልላታል፣ ይከልላታል። ቀጥሎ ይጋርዳታል፣ አልፎ ያድናል። አንተን እግዚአብሔር የመጀመሪያ የሚያደርገው ከለላ ያደርጋል። በአንተ ላይ ከለላ ያደርጋል። ከለላ ካደረገ ይሄ ሰውዬ ይህን ከዚህ ክልል ማንም ሊያልፍ አይችልም። በዚህ ክልል ውስጥ የሚገባ ኃይልን ሊያገኝ ነው። ስለዚህ ከለላ ስላረኩበት ፍሬን አይደርስም፣ ግሩሜን አይደርስም፣ ፓስተርን አይደርስም፣ ሌላንም አይደርስም። ምክንያቱም እግዚአብሔር ሲመጣ ከለላ ያደርጋል። በአንተ ላይ ከለላ፣ ከዛ በኋላ ይታደጋል። አልፎ ምን ያደርጋል? ያድናል። ለማዳን ሲፈልግ እግዚአብሔር በሞገስ ላይ ከለላ ያደርጋል፣ ምልክት ያደርጋል። ምልክት ያደረገበትን ሰው ደግሞ ማንም ሊነካ አይችልም። እስራኤላውያን ከግብፅ ወጥቶ ሲመጡ ወደ እስራኤል እየመጡ እያለ በር ላይ በእያንዳንዱ ቤት ላይ በቀይ ምልክት ከለላ ይደረግ ነበር። ያ ቀይ ምልክት ያለበትን ቤት ሞት አይገባም። በአንተ ቤት ሞት ያልገባው፣ ይሄን church መበተን ያላገኘው የእግዚአብሔር ከለላ፣ የእግዚአብሔር ምልክት ስላለበት ነው። ምልክት ያለበትን ደግሞ ምንም ሊነካ አይችልም። ምልክት አለብኝ በሉ እስቲ አንዴ። የደሙ ምልክት አለብኝ። የመዳን ምልክት አለብኝ። የመስቀሉ ምልክት አለብኝ። ማንም ሊነካ አይችልም። ማንም ሊደፍር አይችልም። የእግዚአብሔር መገኛ አለ። እግዚአብሔር እንደሚበርር ወፍ ወደ አንተ አቅጣጫ በጽዮን ተራራ ላይ ይወርዳል። ወርዶ ምን ያደርጋል? ይጋርዳታል፣ ይታደጋታል። ከዛ ምን ያደርጋል? አልፎ ያድናታል። ሃሌሉያ! እግዚአብሔር ሊያድን ዘንድ ነው። ሃሌሉያ! እግዚአብሔር ሊታደግ ሊጋርድ ዘንድ ይመጣል። ግን አንተ እስራኤል ሆይ ወደ ቀድሞ ፍቅርህ፣ ወደ ቀድሞ ቤትህ ተመለስ፣ ተመለስ። እንንበርከክ፣ ወደ ቤታችን እንንበርከክ፣ ጓዳችንን እንመልከት። ጸሎት በስራው ታላቅ ነገርን ታደርጋለች፣ ኃይልን ታደርጋለች፣ ህይወታችንን ታድሳለች። ለውጥ ለቤተ ክርስቲያናችን፣ ለውጥ ለግል ህይወታችን፣ ለውጥ ለትዳራችን፣ ለውጥ ለስራ ጉዳያችን፣ ለውጥ ለምንሄደው ነገር ሁሉ መሳካትን ታመጣለች። እሷ ግን ጸሎት ናት። ወደ ጸሎት እንመለስ፣ ወደ ቤታችን እንመለስ። ከዛም አለ፣ እናንተ የእስራኤል ልጆች ሆይ አጥብቃችሁ ወደ አመጻችሁበት ተመለሱ። እናንተ የእስራኤል ቤት ሆይ ፈጥናችሁ ወደ አመጻችሁበት ጉዳይ ተመለሱ። ስትመለሱ እግዚአብሔር ይመለሳል። ስንመለስ እግዚአብሔር ይመለሳል። ወደ ቤታችን ስንመለስ እግዚአብሔር ይመለሳል። ወደ ቃሉ፣ ወደ ራሱ ቤት ስንመለስ እግዚአብሔር ስራውን ይዞ ይመጣል። እግዚአብሔር በሚመጣበት ጊዜ፣ እግዚአብሔር ሲመለስ የትኛውም ነገር በፊቱ ሊቆም አይችልም። እግዚአብሔር ሲመጣ በመንፈሱ ይመጣል። እግዚአብሔር ሲመጣ በሞገስ ነው የሚመጣው። እግዚአብሔር ሲመጣ በኃይል ይመጣል። እግዚአብሔር በሚመጣው ሰዓት ላይ ማንም ሊቋቋም አይችልም። የእግዚአብሔር መገኘት በጣም በኃይል፣ በጣም በኃይል። ኢየሱስ ለዘላለም ጌታ ነው። እሱ ይምጣ፣ እሱ ይምጣልን። ለምን እግዚአብሔር ይወርዳል? አንድ እግዚአብሔር እውቅና ሊሰጠን ይወርዳል። ለአገልግሎቴ እውቅና፣ ለጸሎቴ እውቅና፣ ለቤተ ክርስቲያኔ እውቅና፣ ለምሰራ ስራ እውቅና፣ ለምታደርገው እንቅስቃሴ እውቅና ሊሰጥ እግዚአብሔር ይወርዳል። ሰዎች ካልተቀበሉ፣ የአንተ ንግግርን ካልተቀበሉ፣ የአንተን ስብከት ሰዎች ካልተቀበሉ፣ እግዚአብሔር ከአንተ ጋር መሆኑን ካላወቁ፣ እግዚአብሔር ከአንተ ጋር ስለመሆኑ እግዚአብሔር ሰዎች እንዲያውቁ ሲፈልግ ራሱ እውቅና ሊሰጥ በኃይል ይመጣል። እውቅና ሊሰጥ ይመጣል። እግዚአብሔር እውቅና የሚሰጥ አምላክ ነው። ነገሮችን ሊያስተካክል፣ ነገሮችን ሊነግር፣ ሁኔታዎችን ሊያስተካክል። እስራኤል ቤት አስቸገሩት። ሙሴን አልቀበል አሉት። የሙሴን ንግግር ሊናገር ሲሄድ ሌላ ነገር እየሰሩ ጠብቁ። የእግዚአብሔርን ስራ ተዉ። እግዚአብሔር ጋር ሊናገር ሲሄድ ማምለኪያ ሌላ ነገር አዘጋጅቶ መጠበቅ ጀመሩ። በዛ ላይ ምን ሆነ መሰላችሁ? ዘጸአት 19:9ን እንከፍታለን። እግዚአብሔር እኔ እመጣለሁ አለ፣ እኔ ወርዳለሁ አለ፣ አንተ ጋር ወርዳለሁ አለ። ከዛሬ ጀምሮ ይሰማሉ። ከዛሬ ጀምሮ እኔ እንደምናገር ያውቃል። አንተ ተራራ ላይ ወጥተህ የምታናግረው እኔ እንደሆንኩ ታውቃል፣ ሰዎቹም ያውቃሉ። ስለዚህ እኔ በአደባባይ በግልጽ እናገራለሁ አለ። ለሙሴ አገልግሎት ሙሴ እግዚአብሔርን እንደሚያናግር እግዚአብሔር እውቅና ሊሰጥ ወረደ። ፓስተር ታነብልኛል? 9።
እግዚአብሔርም ሙሴን ከአንተ ጋር ስነጋገር ሕዝቡ እንዲሰሙ ደግሞም ለዘላለም እንዲያምኑብህ እነሆ በከባድ ደመና እመጣልሃለሁ አለው። ሙሴም የሕዝቡን ቃል ለእግዚአብሔር ነገረ።
እግዚአብሔር ለሙሴ እንደዚህ አለ። 9 ላይ እግዚአብሔርም ሙሴን ካንተ ጋር ስናገር ሕዝቡ እንዲሰሙ ደግሞም ለዘለዓለም እንዲያምኑ እነሆ በኮረብታው ላይ በዳመና እመጣለሁ አለ። እግዚአብሔር መጣ መጣ። ምክንያቱም እግዚአብሔር ሲመጣ በአደባባይ መናገር ይጀምራል። እግዚአብሔር ሲመጣ ተራራው ይናወጣል። እግዚአብሔር ሲመጣ ጢስ ይወጣል፣ ምልክት ይኖራል። እግዚአብሔር መምጣቱን የምታውቀው ምልክት ይሆናል። የሆነ ምልክት፣ የሚታይ ምልክት፣ የሚዳሰስ ምልክት፣ የሚጨበጥ ምልክት የሆነ የሚታይ የሚጨበጥ ምልክት ሆነ። እግዚአብሔርም በዳመና ውስጥ ወረደ፣ ተራራውም ጢስ በጢስ። ከዛም የእምቢልታው ድምፅ፣ የከበሮው ድምፅ ከፍ ባለ ጊዜ ሙሴ እግዚአብሔርን ተናገረ። እግዚአብሔር በድምፅ ህዝቡ እየሰማ ከሙሴ ጋር እንደምናገር ሰው እየሰማ ወደ ተራራ ጠርቶ አናገረው። ያኔ እግዚአብሔር ሁሉንም ነገር ምስክርነቱን አደባባይ ላይ አደረገው። ምክንያቱም ሙሴ እግዚአብሔርን ፊት ለፊት የሚያገኝ አገልጋይ ነው። እግዚአብሔር በአቅሜ ልክ ነው የሚወርደው። ያንተን አቅም የመቋቋም አቅሜን አውቆ ነው የሚወርደው። ሙሴ እግዚአብሔር ወደ ላይ የሚጠራው የሙሴን አቅም እግዚአብሔር ያውቃል። ሌሎችን ግን ሄዶ በምንድን ነው የሚገናኘው? በራእይ ነው። በህልም ይገናኛቸዋል። ማታ ይገናኛቸዋል። ምክንያቱም በአቅሜ ልክ እግዚአብሔር ስለሚመጣ በዛ ሰዓት እንጠንቀቅ፣ እንጠንቀቅ። ጉልበቴን ያውቃል፣ አቅሜን ያውቃል፣ የትዕግስቴን ልክ ያውቃል። በአንድ ነገር ዝም ብለን ከተበሳጨን የምንሄድበት ሩቅ ነውና እንረብሻለን። ትዕግስት የሚባል ነገር አለ። ትዕግስት ከመንፈስ ፍሬዎች አንዱ ነው። ፍቅር የሚባል ነገር አለ። ፍቅር ከመንፈስ ፍሬዎች አንዱ ነው። ፍቅር የሌለ ሰው እግዚአብሔር የለው። ሰማችሁ? ትዕግስት የሌለ ሰው የራሱን እውነት ለሌላ ይሰጣል። ኃይለ ትዕግስት ከሌለ ያንተን እውነት ለእኔ ትሰጣል፣ ለፍሬው ትሰጣል። ትዕግስት ያስፈልጋል። እንታገስ፣ በእግዚአብሔር ፊት እንሆን፣ እግዚአብሔርን እንመልከት። ረዳቴ ከወዴት ነው? ረዳቴ ሰማይንና ምድርን ከፈጠረው ከእግዚአብሔር ዘንድ ነው። ኃይል የሚሰጠው እግዚአብሔር፣ ጉልበት የሚሰጠው እግዚአብሔር ነው። እግዚአብሔር ሁሉን ለክብሩ ያደርጋል። ሰውን አይተህ አትናገር፣ ጓደኛህን አይተህ አትናገር። ለጓደኛ ብለህ እግዚአብሔርን አትካድ። እግዚአብሔር ከጓደኛ አይደለም ከሚስት በላይ ነው። እግዚአብሔር ከሚስት አይደለም ከአባት በላይ ነው። እግዚአብሔር ከወለደች ከእናት በላይ ነው። እግዚአብሔርን አሳዝን ማንን ታስደስታለህ? ምክንያቱም እግዚአብሔር በአውሎ ነፋስ ውስጥ ይመጣልና እግዚአብሔር በደለኛውን ሰው ጻድቅ ነህ አይልም። እግዚአብሔር በደለኛውን ሰው ጻድቅ ነህ አይልም። እግዚአብሔር በአውሎ ነፋስ ውስጥ መንገድ አለው፣ ይመጣል። በሚመጣ ሰዓት የት ነው? በሚመጣ ሰዓት እኔ የት ነው? የት ነው የሚያገኘኝ? ከሐሜተኞች ጋር፣ ከወረኞች ጋር ወይስ በቤተ መቅደስ ውስጥ? አንድ ሙሴ ኤሊ አረጃ ጊዜ ልጆቹ እየረበሹት፣ ግን ሳሙኤል ሕፃን ነው። ሕፃንነቱ ሳያግድ በሶስተኛ ክፍል ታቦት ባለበት ክፍል ቁጭ፣ እሱ የሚያውቀው የኤሊን ድምፅ ብቻ። አንድ ቀን እግዚአብሔር መጣ፣ ሳሙኤል። ምክንያቱም እሱ የተለማመደው የማንን ድምፅ ነው? የኤሊን ድምፅ ስትጠብቅ እግዚአብሔር ይመጣል። የሌላን ሰው ድምፅ ስትጠብቅ፣ ጓደኛዬን ስትጠብቅ፣ ቤተሰቤን ስትጠብቅ፣ በሌላ በኩል እግዚአብሔር ሲመጣ፣ እግዚአብሔር ሲመጣ እንደ ሳሙኤል በታችኛው በሶስተኛው መቅደስ ላይ ታቦቱ ባለበት የእግዚአብሔር ክብር በሚገኝበት ቦታ እግዚአብሔር ቀርቦ ሳለ ፈል እኔ ልበድል ይችላል፣ ኃይል ፍሬ እኔ ልበድል ይችላል። እኔ ሰው ልጅ ነኝ፣ ኃጢአት የምሰራ ነኝ። እኔ በእኔ ምክንያት በሰዎች በእግዚአብሔር ላይ አመፅ ካመጣ በእኔ ምክንያት የልትል እንደምትሆን ማሰብ ከፈለክ ሞገስ አጥፍተሃል፣ በድለሃል፣ ተመለስ። በግልጽ የሚናገር ሰው አስፈላጊ ነው። አሁን አትሸፍንኝ። ጥፋት ካለብኝ ከሸፈንክ ኃጢአተኛ አንተ። ጥፋቴን ከሸፈንክ፣ ጥፋቴን ከደበቅ፣ ጥፋቴን ከሸፈንክልኝ እየበደልኩ እየሄድኩ እየተበሳጨ በእኔ ላይ አትኖርም፣ አታገለግልም። ምክንያቱም አገልግሎቴ ከዚህ ጣሪያ ከፍ ብሎ የትም ስለማይደርስ እግዚአብሔር እንዲሰማ እንፈልጋለን። እግዚአብሔር አምላክህን በፍጹም ልቤ፣ በፍጹም ነፍሴ፣ በፍጹም ኃይሌ አምልክ፣ እሱንም ውደድ፣ ባልንጀራህንም እንደ ነፍስህ ውደድ። ያኔ እግዚአብሔር ሲመጣ ያገኘኛል። ያኔ እግዚአብሔር ሲመጣ ለውጥ ይመጣል። ያኔ እግዚአብሔር ሲመጣ አንድነት ይሆናል። ያኔ እውቅና ይሰጣል ለአገልግሎት። ሌላኛው እግዚአብሔር ሊገስጽ ይመጣል። እግዚአብሔር ሲወርድ ሊገስጽ ነነዌያውያን የነነዌ ሕዝብ እግዚአብሔርን በደለ፣ ኃጢአታቸውም ወደ ላይ ከፍ አለ። እግዚአብሔር ሊገስጽ ፈለገ።
የሚገስጽ፣ እግዚአብሔር የሚገስጽ ህዝብ እግዚአብሔር የሚፈልግ ህዝብ ነው። ሰምታችኋል። እግዚአብሔር ለሱ ለሆኑት ይመጣላቸዋል፣ ለጠላት ግን ይመጣባቸዋል። ሰምታችኋል። እግዚአብሔር ለሱ የሆኑት ይመጣላቸዋል፣ ለዲያብሎስ ለዚህ ዓለም ጉዳይ ግን ይመጣባቸዋል። ምክንያቱም እግዚአብሔር ሲመጣ ኃይሌን ብሎ ነው የሚመጣው። እግዚአብሔር ሲመጣ ኩማን ብሎ ነው፣ እኔን ብሎ ነው የሚመጣው። ግን አንተን ለሚረብሽ፣ ቀንና ማታ ለሚዋጋ ለጠላት ዲያብሎስ አየር የጠብሱ የሰው ጠላት የለንም። ሰማችሁ? የሰው ጠላት የለም። የሰው ጠላት ካለ ተሳስተሃል። ኩማ እኔ ጠላቴ ነው ብል ሰይጣን ተከራይቶታል። ሰይጣን ተከራይቶታል። እንድሰደብ ያደርገዋል። ጠዋትና ማታ ስድብ ያመጣል። ተጋድሏችን ከስጋና ከደም ከግለሰቦች ጋር አይደለም። ከዚህ ዓለም ገዢ ከሆነው፣ አየር ላይ ሆኖ ከሚዋጋ፣ ሰፈር ላይ ሆኖ ከሚዋጋ፣ ከዚህ ምድር እርኩሳን መናፍስት ከነዚያ ጋር። ከዛ ውጪ ከሰው ጋር ምን የለንም፣ ተጋድሎ የለንም። እግዚአብሔር መጣ። ዮናስ መጽሐፍን አንድ እንክፈት። ሊገስጽ መጣ። ሲመጣ ግን ሰው ፈለገ። የሚሰብክ ሰው፣ ስለ እግዚአብሔር የሚናገር ሰው። እግዚአብሔር አንተን ይፈልጋል፣ ተመለስ፣ በዚህ በ3 ቀን ውስጥ ሊጠፋ ነው ብሎ ሰው ሊፈልግ መጣ። ሲመጣ ሰውየው ግን ፈራ መሰለ። የ3 ቀን መንገድ ነው። Walk ማድረግ ፈራ መሰለ። ህዝቡም አመፀኛ ነው። ፈራ መሰለ። መኮብለል ፈለገ። ነነዌ ማየት ተወና ዛሬ እግዚአብሔር ቤት እንት ባሉኝ ጊዜ ደስ ያለኝ ያለው የዳዊት ነገር ትዝ አለ። ዛሬስ እግዚአብሔር ለየትኛው ስራ እየፈለገ ነው? ማንን ተመለስ እንድንል ይፈልጋል? ማን ጋር ሄደን እንድንሰብክ ይፈልጋል? የኔና የአንተ ጉዞ ግን ወዴት የት እየሄድን? ቀኝ ስል ግራ፣ ግራ ስል ቀኝ። No፣ ዮናስ ጋር እንሁን፣ ዮናስ ጋር እንሁን፣ ዮናስ ጋር እንሁን። ዮናስን እግዚአብሔር ይፈልገዋል። የእሱን ህዝብ ማዳን ስለሚፈልግ፣ የእሱን ህዝብ ንስሐ እንዲገቡ ስለሚፈልግ እግዚአብሔር ዮናስን ፈለገ። ዮናስ ግን ከፊቱ ሊኮበልል ወደ መርከቢቷ ገባ። ወደ ተርሴስ ሊሄድ ገባ። እግዚአብሔር ወረደ። በዮናስ አቅጣጫ፣ በመርከቢቷ አቅጣጫ እግዚአብሔር ወረደ። እግዚአብሔር ሲወርድ እንዲህ ሆነ። ዮናስ 1 ይደርሳል። ትንቢት፣ okay፣ 10 1 ከ1 ጀምሮ።
የእግዚአብሔርም ቃል ወደ አማቴ ልጅ ወደ ዮናስ እንዲህ ሲል መጣ። ተነስተህ ወደዛች ወደ ታላቂቱ ከተማ ወደ ነነዌ ሂድ፣ ክፋታቸውም ወደ ፊቴ ወጥቷልና በእርሷ ላይ ስበክ። ዮናስ ግን ከእግዚአብሔር ፊት ወደ ተርሴስ ይኮበልል ዘንድ ተነሳ። ወደ ኢዮጴም ወረደ። ወደ ተርሴስም የምታልፍ መርከብ አገኘ። ከእግዚአብሔር ፊት ኮብልሎ ከእነርሱ ጋር ወደ ተርሴስ ይሄድ ዘንድ ዋጋ ሰጥቶ ወደ እርሷ ገባ።
ስማ፣ ከእግዚአብሔር ፊት ስንወጣ ዋጋ ያስከፍላል። ይህ ሰውዬ ሊጠፋ ማዕበል ውስጥ ሊገባ ዋጋ ከፈለ። ዋጋ ከፈለ ከፈለና ወደ መርከቢቷ ገባ፣ መጓዝ ጀመረ። እግዚአብሔር ከፊት ሲመጣ መርከቢቷ ልትሰበር ደረሰች። በዛ ሁሉ እኔ የገረመኝ ልንገራችሁ። ዮናስ ወደ ታችኛው ክፍል አየር ሰላም ነው ብሎ እንቅልፍ እንዳሽ ተኝቷል። ሙቀት ነው፣ አውሎ ንፋስ ነው። በጣም የሚያናውጥ አየር አለ። በጣም የሚከብድ አየር አለ። ሰዎቹ እየተጨናነቁ ናቸው። እቃቸውን እየወረወሩ ናቸው። በእኔ ምክንያት የአንድም ቤት መበተን የለበትም። በእኔ ምክንያት ማንም መጨነቅ የለበትም። በእኔ ምክንያት እግዚአብሔር መሰደብ የለበትም። በእኔ ምክንያት እግዚአብሔር መዋረድ የለበትም። ጥሪያችንን እንለይ፣ ተጠርተን እናገልግል። የምናገለግለው ይሄን ህዝብ አይደለም፣ እግዚአብሔርን ነው። ተገኝቶ ነው እንደ እግዚአብሔርን ማገልገል እድል። ስለዚህ ከእግዚአብሔር ፊት ወጣ። በመጨረሻ ዕጣ ተደርጎ ዕጣ፣ ምክንያቱም እግዚአብሔር በአንተ ላይ ኢላማ ካደረገ ኢላማው አይስትም።
ማንም ቢተኩስ ያገኛል። ማንም ቢተኩስ፣ ምክንያቱም በእግዚአብሔር ኢላማ ውስጥ ነው። ከእግዚአብሔር ኢላማ ውጭ ስለማትሆን፣ እግዚአብሔር በአንተ ላይ ስላለ፣ የእግዚአብሔር ክብር ወደ አንተ የመጣ ስላለ፣ እግዚአብሔርን ጥለህ የትም ማየት ስለማትችል፣ እግዚአብሔርን ጥለህ የትም መሻገር ስለማትችል፣ እግዚአብሔርን ጥለህ የትም ልትንቀሳቀስ ስለማትችል፣ እግዚአብሔር ዕጣ በተደረገ ጊዜ ዕጣው በዮናስ ላይ እንዲወድቅ አደረገና ዮናስ የሞቀ ብረት ላይ ውሃ ጠብ ቢደረግ ምን ይሆናል? እናቶች ታውቃላችሁ። በሞቀ ድስት ላይ ውሃ ጠብ ቢደረግ እንዴት ነው እንደሚል ዮናስ ሲወረወር ሞገዱ ጸጥ አለ። ሞገዱ ዮናስ ነው። ውሃ ጠብ ሲል ድስት፣ ውሃ ጠብ ሲል ብረት እንደሚል የሚያናውጥ ሞገድ ጸጥ። ምክንያቱም እግዚአብሔር በዛ በኩል ነው እሱን ማምጣት የፈለገው። በቀጥታ መግባት ሲገባን፣ በ40 ቀን መግባት ሲገባን፣ 40 ዓመት የሚያስፈጅ የጠላት ስራ ነው። እስራኤላውያንን እግዚአብሔር በ40 ቀን ሲፈልግ 40 ዓመት ፈጀባቸው። መንገድ ላይ አለቁ። ልጆች እስከሚወርሱ ድረስ አደረሰ። በዚህ ሰዓት መስራት የሚገባኝን በ80 ዓመት ላይ መስራት አልፈልግም። ዛሬ መስራት የሚገባኝ ዛሬ ስራ። ዛሬ መስበክ ካለብህ ዛሬ ስበክ። ዛሬ ስለ ኢየሱስ መናገር ካለብህ ዛሬ ስበክ። ምክንያቱም ነገ ሌላ ቀን ነው። ዛሬ ነው የተሰጠን። እኔ የምፈልገው ሀብት፣ ብር፣ ሰዎችን መርዳት ካለብኝ አሁን። ነገ ለራሴ እርዳታ በምፈልገው ሰዓት ላይ ሰው መርዳት አልችልም። በጡረታ ብሬ ልጆችን ማስተማር እንደማልችል ሁሉ ነገ በስተርጅና ወድቄ እግዚአብሔርን ማገልገል አልችልም። ምክንያቱም ዛሬ የተሰጠች ሰዓት፣ ቀን ጉርምስና እያለ ነው። ምክንያቱም መስራት ባለን ሰዓት እንስራ፣ ዋጋ ከፍለን እናገልግል። ምቹ ሁኔታ ካለ ይህን ምቹ ሁኔታ እንጠቀም። ለምን ትላንትና አባቶቻችን ይህን ወንጌል ሊያመጡ ዋጋ ከፍሏል። እኔ ግን ዋጋ ሊከፍልበት ጉዳይ የለም፣ ግን ተሰጥቶኛል። እድልን መጠቀም አለብኝ። ኃይሌ እድልን ተጠቀም፣ እያለፈብኝ ነው። ተጠቀም። የምትሰብክበት፣ የምታገለግልበት፣ አልፈህ የምትሄድበት፣ የሚሻገርበት ሰዓት ቢሆን አሁን ነው። ይሄን ሰዓት ካለፍክ ያልፍብሃል። ነገር ማገልገል ያለብን ሰዓት ቢሆን አሁን ነው። መስራት ያለብን ሰዓት አሁን። ዋጋ ከፈለ። 3 ቀን ጨለማ ውስጥ፣ 3 ቀን አንድ አውሬ ሆድ ውስጥ። እግዚአብሔር አደባባይ ላይ ንስሐ ህዝብ አስገባ ስል ሄደህ ንስሐ እንዲያስገባ አድርግ። ለራሴ አውሬ ሆድ ውስጥ ንስሐ ከመግባት፣ ሰምታችኋል። አውሬ ሆድ ውስጥ እኔ ንስሐ ከመግባት ሌሎችን ንስሐ ላስገባ በጊዜ። ይችን ሰዓት እንጠቀም፣ ጊዜያችንን እንጠቀም። ምክንያቱም እግዚአብሔር ያን ህዝብ ነው የፈለገው። የነነዌን ህዝብ ፈለገ። የነነዌን ህዝብ ሄደህ ስበክ። እኔ ደግሞ ቃሉ ይገርመኛል። ስበክ ነው ያለው፣ ተናገርም አላለም። ሂድ ስበክ፣ ሂድ ስበክ። እኔ ሊያጠፋ ነው። በደሌ በዝቶ፣ ችግሬ በዝቶ፣ አመፄ በዝቶ፣ ተመለሱ። ከብዙ ስቃይ በኋላ ሄዶ ነገራቸው። Jump እያደረኩ ስላለ ነው። በምዕራፍ 3 ላይ ለሶስተኛ ጊዜ እግዚአብሔር፣ ለሁለተኛ ጊዜ እግዚአብሔር ዮናስን አናገረው። ተናገራቸው፣ ያደረጉትን እዩ። ከንጉሱ ጀምሮ ከብት ጭምር ሰዎች በሙሉ ምግብ እንዳይበሉ ተከለከሉ። ጾም ታወጀ። እግዚአብሔርም አየ፣ ሊያጠፋ የነበረውን ተመልክቶ ተጸጸተና እግዚአብሔር አላደረገውም። ዛሬም እግዚአብሔር እኛን ለስራችን ይፈልጋል። በቤቱ እንድንጸና ይፈልጋል። ቅድም እንዳልኩት የጠፉ ወገኖች ይመጣሉ። በእውነት በእኔ ይሁንባችሁ ይመጣሉ። የሚመጡት አንድነት ፍለጋ ነው የሚመጡት። ማንም የሚያስታርቁ ብፁዓን ናቸው፣ የእግዚአብሔርንም መንግስት ይወርሳሉ። ማስታረቅ ካልቻልን ግን መበሳጨት የለብንም። ሌላ ቀን ስላለ እንበርከክ። ለማስታረቅ መንበርከክ አለ አንተ እንዲህ በቀላሉ ሰው ልጅ እኮ ነው የምታስታርቀው። ልታስታርቅ ጸልይ። እግዚአብሔር ያስታረቀውን ሰው አንተ ልትገፋ አትችልም። እግዚአብሔር ከሳበ ማንም አይገፋው። እግዚአብሔር ሲስብ ነው የሚቻለው። አንበሳጭ፣ እንታገስ፣ ትዕግስት ይኑረን። ምክንያቱም ፍቅር የመንፈስ ቅዱስ ፍሬ አንዱ ነው። ትዕግስትም እንደዛው። እኔ በነገሮች ሁሉ ብስጭት ብስጭት ካልኩ ኪሳራ፣ አገልግሎቴ ኪሳራ፣ አካሄዴ ኪሳራ ለሰው ነው ማለት ነው። ኃይለ በእኔ ተናደ ምንም አታመጣ ያለው መናደድ፣ አትናደድ። ሰምተሃል? Thank you። ስለዚህ ማስተካከል በምንችልበት ሰዓት እናስተካክላለን። ንስሐ መግባት በምንችልበት ሰዓት ንስሐ እንገባለን። ምክንያቱም ንስሐ ሕይወት ያድሳል። ፍቅር ደግሞ የእግዚአብሔርን መገኛ ምልክት ነው። እነዚህ ሰዎች ሲንበረከኩ እግዚአብሔር ተመለሰ፣ መጣ፣ እነሱንም ተቀበለ። ሌላኛው እግዚአብሔር ሊያድን ይመጣል። እግዚአብሔር ምን ሊያደርግ? ሊያድን ይመጣል። ትንቢተ ዳንኤል 3 እንክፈት። መጽሐፍ ላይ ትንቢተ ዳንኤል ምዕራፍ 3 ከቁጥር 8 ላይ እና ሲድራቅ፣ ሚሳቅ፣ አብደናጎ ከዳንኤል ጋር ሆኖ እግዚአብሔርን የሚያመልኩ ናቸው። ንጉሱ ይሄን መስገጃ ምስል እንደሚሰራ ህልሙን የፈቱ ሰዎች ናቸው። እነዚህ ሰዎች ለዚህ ለሚጠፋ ጉዳይ እንዲሰግዱ ተፈለገ። አንድ ነገር ልንገራችሁ። 50 ሰው ውሸት ብናገር እውነቱ ካለ እውነቱ ለቁ። 100 ሰው ውሸት ብናገር ለሰዎች ብለህ ኃጢአቱ ሳትግባ እኔም አልገባም። ምክንያቱም እነዚህ ሰዎች ሶስት ናቸው። ከላዳውያን በቁጥር 8 ላይ በዚያም ጊዜ ከላዳውያን ቀርበው አይሁድን ከሰሱት። ምን ብሎ? እነዚህ ሰዎች አንተ የማይሰግድ አምላክን የማያመልክ ወደ እሳቱ ይጣላል ብለሃል፣ ግን የማያመልኩ ሰዎች አሉ፣ የማይሰግዱ ሰዎች አሉ ብሎ ከሰሱት። በቁጥር 14 ላይ ንጉሡም አስጠራቸው፣ ደግሞም ጠየቃቸው። እውነት ነውን? የእምቢልታ ድምፅ፣ የከበሮ ድምፅ፣ የማሰንቆ ድምፅ ሰምታችሁ አምላክን አላመለካችሁምን? ላቆምኩትም ምስል አትሰግዱምን? ብሎ ጠየቃቸው። እነሱም በቁጥር 14 እስከ 16 መልስ ሰጡ። ንጉሥ ሆይ አሉ፣ 1000 ዓመት ንገስ። ንጉሥ ሆይ 1000 ዓመት ንገስ። ምክንያቱም ንግስና ይህ ያንተ ነው። እኛ የምንሰግድለት አምላክ የለም ማለት ነው፣ በሌላ አለ ማለት ነው። በሌላ በኩል አንተን አንሰግድም፣ ያንተን ጉዳይም አንቀበልም የሚል ይመስላል። ከዛም ቁጥር 16 ላይ እንዲህ ብሎ ጠየቁት። ናቡከደነፆር ሆይ፣ ነገር ግን በዚህ እንድንመልስ ዘንድ አስፈላጊያችን አይደለም። የምናመልከው አምላካችን ከሚነደው ከእቶኑ እሳት ያድነን ዘንድ ይችላል፣ ከእጅህም ያድነናል አሉ። ከእጅህም ያድነናል። ግን ቁርጡን እወቅ፣ ግን ቁርጡን እወቅ። ዛሬ ቁርጡን እወቅ። አንሰግድም፣ ላቆምከው ምስል አንሰግድም። ቁርጡን እወቅ አሉ። እንዲህ አሉ። ያድነናል ካል ንጉሥ ሆይ፣ ነገር ግን አሁንም ደገሙ። ንጉሥ ሆይ፣ ይህን ቃል ደግማለሁ። ንጉሥ ሆይ፣ ነገር ግን ንጉሥ ሆይ፣ እንደዛ ነው ብሎ ቃሉ።
ሆይ አለና ባያድንንም አማልክትህን አናመልክም፣ ላቆምከው ምስል አንሰግድም። ይሄን ይወቅ። የማናመልክ መሆኑን፣ ለምስል የማንሰግድ መሆኑን፣ የምናመልከው አምላክ እንደሚያድን እናውቃለን። የምናመልከው አምላክ እንደሚያሻግረን እናውቃለን። የምናመልከው አምላክ ከእኛ ጋር እንደሆነ እናውቃለን። ግን ለዚህ ምስል የማንሰግድ መሆኑን ይወቅ። በጣም ጀግና ክርስቲያን፣ የማይረበሽ ክርስቲያን። እሳቱ ምን ሆኗል? 7 እጥፍ ነዷል። አስቡ፣ እሳቱ 7 እጥፍ ነዷል። ከመንደዱ የተነሳ፣ ከሙቀቱ የተነሳ ወርዋሪዎቹ ሊበሉ ነው። በዚህ መሃል ምን ሆነ መሰል? ቁጥር 20 19 ላይ፣ 19 ሳይሆን ቁጥር 26 ላይ፣ ቁጥር 26 ላይ ምን እንደመሰላችሁ? የዛን ጊዜ ናቡከደነጾር ወደሚነደው ወደ እሳቱ ቀረበ። ከተጣሉ በኋላ ነው። ናቡከደነጾር ቀረበ። የቀረበው ለምን መሰላችሁ? የተወረወሩ ሶስት ሰዎች ናቸው። እጅ እግሮቻቸው ታስሯል። ምክንያቱም እሳት ላይ የወረወሩ ሰዎች ተቃጥሏል፣ ሞቷል። ግን አራት ሰዎች ተገኙ። የአማልክት ልጅ የሚመስል እግዚአብሔር ራሱ እሳት ውስጥ ገብቶ ከነሱ ጋር መመላለስ ጀመር። ነገሩ ተገለበጠ። በሉ እስቲ አንዴ። ንጉሱ ሰዎቹን ሊያጠፋ ወርውሮ ነገሩ ሲገለበጥ አየ። ባየው ነገር ተደንቆ ተነሳ። ንጉሱ ተነሳ፣ ቆመ፣ አየ፣ ተጠጋና የጠራውን ጥሪ ስሙት። እናንተ የልዑል አምላክ ባሪያዎች ሲድራቅ፣ ሚሳቅ፣ አብደናጎም ኑ ውጡ ብሎ ተናገራቸው። እነሱም ከእሳት ውስጥ ወጡ። እሱ አይደለም የደነቀኝ። ምን አለ መሰላችሁ? ማን ከእጄ ያድናችኋል ያለው ሰውዬ በቁጥር 28፣ 26 ላይ፣ በቁጥር 28 ላይ እንዲህ አለ። ናቡከደነጾር መልሶ መልአኩን የላከው ከአምላካቸውም በቀር ማንንም አምላክ እንዳያመልኩ ለእርሱም እንዳይሰግዱ ሰውነታቸውን አሳልፈው የሰጡትን የንጉሥንም ቃል የተላለፉትን። ይህ ማለት ምን ማለት ነው? እኔ ያዘዝኩትን አልቀበል ያሉትን፣ ስገዱ ብዬ አልሰግድም ያሉትን እነዚህን ሰዎች መልአኩን ይዞ ወደ ውሃ እሳት ውስጥ ልኮ እሳቱን ውሃ ያደረገ፣ ምንም ሰውነታቸው እንዳይነካ ያደረገ፣ አሳልፎ የሰጡትን የንጉሥንም ቃል የተላለፉትን በእርሱ የታመኑትን፣ በእግዚአብሔር የታመኑትን። ይህ ዝማሬ ነበረ ፓስተር ተስፋዬ ጋብሶ አይደል? ሰውነታቸውን አሳልፈው የሰጡትን በሱ የታመኑትን ይላል። ዝማሬውን አላስታውስም። የሚሳቅ አብደናጎ አምላክ ለዘላለም ይባረክ ይላል። ስለዚህ ይህን ዝማሬ እኔ ባልችልም ሰውዬ ሲናገር አሳልፎ የሰጡትን የንጉሥንም ቃል የተላለፉትን በእርሱ የታመኑትን ባሪያዎቹን ያዳነ የሲድራቅ የሚሳቅ የአብደናጎም አምላክ ይባረካል። በትላንትናው አፍ፣ በተቃወመ አፍ፣ ባባረረ አፍ፣ ባስወረወረው አፍ መልሶ ያንተን አምላክ ባረከ፣ ያንቺን አምላክ ባረከ። አንተ ከእግዚአብሔር ጋር ሁን፣ እኔ ከእግዚአብሔር ጋር ልሁን፣ እግዚአብሔር ከኛ ጋር ይሁን። ያኔ ክብር ይሆናል፣ ያኔ መለወጥ ይሆናል። ያንተን ጉዳይ የተቃወመ ሊደግፍ ይመጣል። አንተን እምቢ ያለው መቀበል ይጀምራል። ምክንያቱም እግዚአብሔር ከአንተ ጋር ነዋ። እግዚአብሔር ከአንተ ጋር ብቻ ይሁን። ስለዚህ ከዛ በኋላ ይሄን የእነዚህን አምላክ የማያመልክ የስድ ቃል የሚናገር ቢኖር ይቆረጣል። የእነዚህን አምላክ፣ የሞገስን አምላክ፣ የኩማን አምላክ፣ የኃይሌን አምላክ፣ የፓስተር ሜሮንን አምላክ የሚሳደብ የሚቃወም የማይቀበል ቢኖር ይቆረጣል ይህ ንጉሥ። ስለዚህ ነገሩ የተገለበጠው አንድም ሁን ሁለትም ሁን ሶስትም ሁን እኛ ስንሰበሰብ አምላካችን ከኛ ጋር ይሆናል። በእውነት ስንሰበሰብ እውነት አርነት ያወጣል። እውነት አይደለም አርነት የሚያወጣው፣ እውነትን ማወቅ ነው አርነት የሚያወጣው። እውነት ካላወቅን አርነት እንዴት ያወጣል? እውነትን ማወቅ አርነት ያወጣል። እውነት ማን? ኢየሱስ ነው። ኢየሱስን ካላወቅን እንዴት አርነት ማወቅ አለብና። አዳኝ ነው፣ ፈዋሽ ነው፣ የሚለውጥ ነው፣ የሚያድን ነው። ነገ ሲመጣ ደግሞ የሚቀበል ነው። ቀጣይ የመጨረሻው ክፍል ሊወስደን ይመጣል። ሊወስደን ይመጣል። ኢየሱስ ሊቀበለን ይመጣል። ሊወስደን ሲመጣ የት ነን? ልክ እንደዚቹ እንደነዛዎቹ። ይህ ዳንኤል መጽሐፍ ነው። በራእይ መጽሐፍ ላይ የተማርነዋል። አውሬው አለ፣ ሐሰተኛ ነቢይ አለ፣ ዘንዶው አለ፣ ምስሉም አለ። ይቺ ቃል እኛንም የምትጠብቅ ናት። እነዚህ የነ ሲድራቅ ሚሳቅ አብደናጎ ህይወት ኢየሱስ በህይወታችን ላይ እያለ የዚህ ዓለም ገዢ ክፉ በሚነሳበት ሰዓት፣ ሐሰተኛ ነቢይ ሲነሳ በህይወታችን ላይ መስገድ ያለ መስገድ ያንተ ጉዳይ ነው። መስገድ ያለ መስገድ የኔ ጉዳይ ነው። እንደዛ አይነት ነገር ቢከሰት እኛ የት ነን? ራእይ መጽሐፍ ላይ ከ13 ጀምረን አለ፣ ተምረናል፣ ሁላችንም እናውቃለን። ግን ይህ ነገር ቢመጣስ? አሁን በእኛ ሰዓት ቢመጣስ? ዛሬ ከሰዓት ቢጀምርስ? እኔ አምላክ ነኝ እያለ ሊያሰግድ ቢመጣ ሰውዬ ምን እያለ ነው? አማልክቴን፣ የኔን አምላክ ያቆምኩትን ምስል ለምንድን ነው አልሰግድም የምትለው? ንጉሥ ሆይ ሺህ ዓመት ንገስ፣ አልሰግድም። የኔ አምላክ ያድናል፣ ባያድንም እንኳ አላደርግም። የት ነን? እስቲ እንይ ራሳችን። እስቲ ራሴን ልይ ነኝ። የት ነን? ይሄ ነገር ድንገት ቢከሰት እኔ አልፋለሁ? ማይቀር ነው። መጽሐፍ ቅዱስ ነው ያለው። ቢከሰትስ? ቢመጣስ? ሐሰተኛው ነቢይ እኔ ክርስቶስ ነኝ ያለ ቢመጣስ? አውሬ ቢነሳ፣ ምስሉንም ይዞ ቢንቀሳቀስ፣ እንደውም መኪና ላይ አድርጎ ህዝቦቹን እያሰገደ ቢመጣ አንተና እኔ ምን እንሆናለን? እንሰግዳለን ወይስ ቆመን እንደነዛዎቹ አናደርግም እንላለን? ራሳችንን እንይ። የሚቀረን ነገር ካለ እንመለስ። በጠዋቱ ከተበሳጨ ይቅር። ትዕግስት ይፈልጋል። ክርስትና ትዕግስት ይፈልጋል። እንታገስ፣ እንታገስ። እንድንታገስም ጌታ ይርዳል። እግዚአብሔር ይርዳል። እሱ ያግዘናል። እንታገስ። መጽሐፍ ቅዱስን እናንብብ። መጽሐፍ ቅዱስ እናንብብ። ፓስተር ጌታ ይባርክ። ጎልማሳ ኃይሉን በቃል ያድሳል። አሁን እንትን የለም እንጂ ላሳይ ነበር። መውረድ አለ። መውረድ ቢላዋ የምንሞርድበት እናቶች ታውቃላችሁ፣ እኛም እናውቃለን። ስጋ ስንጠቀም እኛ ሞርደን ይኸውላችሁ እየሞረድኩ ነኝ። ይሄ መውረድ ነው። ይሄ ቢላዋ ነው። ይሄ የእግዚአብሔር ቃል ነው። ይሄ እኔ ነኝ። በቆረጥክ ቁጥር እዚህ በዚህ መጽሐፍ ላይ ካለው ኃይል የተነሳ ይሄ ቢላዋው ቆሻሻ ካለ እያጸዳ፣ ስብርባሪዎች ካሉ እየወደቀ፣ ኃጢአት ካለ እያጸዳ ይሄዳል። ኃይል ያኔ እያደስን እንሄዳለን። እኔ በትንሹ ልንገራችሁ፣ አሁን ኃይሌ እየታደሰ ነው። ትላንትና ከዛሬ ወር በፊት የነበረኝ ኃይል ዛሬ ካለው ኃይል ጋር አንድ አይደለም። ምክንያቱም ራሴን እግዚአብሔር እየሞረደ ነው በቃል። ሰማችሁ? እሺ፣ ባለፈው ጾም በአግባቡ ቁም ነገር ጠብቃችሁ ሳምንቷን የጾማችሁ ሰዎች እጃችሁ።
ጌታ ይባርካችሁ። እኔም አንስቻለሁ። በሀሳብ ስራ ሊኖረን ይችላል። በሀሳባችን ደረጃ ከሱ ጋር connect እያደረግን እየዘመርን ስራ ላይ ነኝ እኔ። ስራ ጋር ሆኜ የሚያስበው ለአንዳች ሰከንድ ሌላን አላስብም። ስሄድም እዘምራለሁ። እግዚአብሔር እኮ አለቴ ነው፣ አምባ መድኃኒቴ ነው። ኢየሱስ ክርስቶስ እኮ ስለ እኔ ሞቷል። እሱ እኮ ይመጣል። ሲመጣ እኮ ቀጠሮ አለ። ቀጠሮ ያለበት ሰው ቤት ያዘጋጃል። ቀጠሮ ያለበት ሰው ህይወቱን ያጸዳል። ቀጠሮ ያለበት ሰው ነገሩን ይቀይራል። ቤቱ ከቆሸሸ፣ ቤታችን ቆሻሻ ቢሆን ልንቀመጥ ያምራል? ህይወታችንንም ቆሻሻ ቃል እንደዛ እያደረገ ነው የሚያድሰው። ከእግዚአብሔር ቃል ጋር እንሁን። ያኔ ኢየሱስ ይረዳናል። ስለዚህ ቀጠሮ አለ። ኢየሱስ እየመጣ ነው። ኃይል ያስፈልገናል፣ ጉልበት ያስፈልገናል። ልንቀበል እንዘጋጅ። 10ሩ ቆነጃጅቶች ሙሽሮቹ ነበሩ፣ ተዘጋጅቷል። ግማሹ ግን ዘይታቸውን ጨርሷል። ኩራዙ አለ፣ ህይወታቸው አለ፣ ክርስትናው አለ፣ ግን ዘይቱ እየቀነሰ ነው። መብራት ሊጠፋ ነው። ዘይቱ ከቀነሰ፣ ዘይቱን ካጣ ክር ብቻ ነው የሚቀረው። ስለዚህ ክራችን እንዳትበጠስ እንዳትደርቅ ዘይት እየጨመርን ከቃል ጋር በመንፈስ ቅዱስ ጋር እየተገናኘን እንስራ። ያኔ ኢየሱስ ክርስቶስ ሲመጣ እንቀበላለን። ቀጠሮውም ይከበራል። መቼ እንደሚመጣ አናቅም። ሌት ተቀን እንዘጋጅ። አለኝ ቀጠሮ ኢየሱስ ከሚባል እንግዳ፣ እስቲ ልነሳና ቤቴን ላጸዳዳ፣ እስቲ ልነሳና ሕይወቴን ላሳምር፣ እስቲ ልነሳና መንገዴን ላስተካክል፣ አለኝ ቀጠሮ ኢየሱስ ከሚባል እንግዳ፣ እስቲ ልነሳና ቤቴን ላጸዳዳ፣ እስቲ ልነሳና ቤቴን ላሳምር። ቀጠሮ አለን። በመንፈስ ሆነን ቀጠሮ አለን። ይህን ጥቅስ ታነባላችሁ። ጥቅስ ስለዚህ በዚህ እንጨርሳለን። ጌታ ኢየሱስ ስሙ ይባረክ። ራእይ 22:7ን፣ ራእይ 22:20ን፣ ማቴዎስ 16:27ን፣ ኢሳይያስ 40:10ን፣ ኢሳይያስ 62:11ን አንብቡ። በዚህ ጉዳይ ማቴዎስ 25 የኢየሱስ መምጫውን የሚናገር። እንንቃ፣ እንንቃ። ቀናቷን አናቅ፣ ጊዜውን አናቅ። በመጣበት ሰዓት ከመጀመሪያዎቹ ቀድሞ ድምፁን ከሚሰሙት አየር ላይ ከሚቀበሉት አብረን ልንሆን እንንቃ። ይህን ቃል ጌታ ይባርክ። እስቲ አንዴ እንዘምር፣ ቀጠሮ እንዳለ ሰው። አለኝ ቀጠሮ ኢየሱስ ከሚባል እንግዳ፣ እስቲ ልነሳና ቤቴን ላሰናዳ፣ እስቲ ልነሳና ጉዳይ እንዳሳምር፣ አለኝ ቀጠሮ ኢየሱስ ከሚባል እንግዳ፣ እስቲ ልነሳና ቤቴን ላሰናዳ።
እስቲ ልነሳና እንቁም አንዴ። ቤቴን ላሰናዳ፣ እስቲ ልነሳና ቤቴን ላሳምር። በእውነት እግዚአብሔር ይመጣል። እሱ በመጣ ጊዜ በሚተጉት ላይ፣ በሚፈልጉት ላይ፣ በሚሰሩት ላይ፣ በሚሄዱት ላይ፣ ከእሱ ጋር ካሉት ላይ ኢየሱስ እሱ ሲመጣ የት ነኝ? እሱ ሲመጣ እንዴት ነኝ? ምክንያቱም ዮናስን ላከ። የነነዌ ሕዝብ ጸለዩ፣ ወደ እግዚአብሔር ፊትም ቀረቡ፣ ንስሐም ገቡ፣ እነሱም ጸዱ። እግዚአብሔር ግን መጣ። እግዚአብሔር በመጣ ጊዜ የእነሱንም የንስሐውን ነገር ተቀበለ። ከዚያም ኃጢአታቸውንም ይቅር አለ፣ በደላቸውንም ይቅር አለ። ሊሰጥ የነበረውንም በደል ተወ። ዛሬም ይተዋል። የኔን ጉዳይ፣ የኔን በደል፣ የኔን አለማወቅ፣ የኔን አለማስተዋል እሱ ይተዋል። በእውነት እሱ ለአንተ አገልግሎት እውቅና ይሰጣል። የአንተ አገልግሎት እግዚአብሔር እውቅና ከሰጠ በቂ ነው። ሰው ሰጠ አልሰጠ፣ የምታመልከው አምላክ፣ የምትጸልየው አምላክ፣ የምትሰራው የምትሰብከው አምላክ እግዚአብሔር ብቻ እንደሆነ ነው። ምክንያቱም እሱ ሕያው አምላክ ነው። ከሱ በላይ አምላክ የለም። ከሱ በላይ ጌታ የለም። ከሱ በላይ ንጉሥ የለም። ከሱ በላይ ወዳጅ የለም። ከሱ በላይ ንጉሥ የለም። ንጉሥ እሱ ነው። ኃያል እሱ ነው። ቸርም እሱ ነው። ማሪ እሱ ነው። ይቅር ባይ ደግሞ እሱ ነው። ወደ እሱ እንሆን። እሱ ይመጣል። ኢየሱስ ሊቀበል ይመጣል። ሊወስድሽ ይመጣል። ያኔ በክብር ከመላእክቶቹ ጋር፣ ከነዚያ ብፁዕ ከሆኑ ሰዎች ጋር፣ ከንጹሐን ጋር፣ ከነ አብርሃም ጋር፣ ከነዚያዎቹ ጋር አንድ ላይ። ሃሌሉያ። አለኝ ቀጠሮ ኢየሱስ ከሚባል እንግዳ፣ እስቲ ልነሳና ቤቴን ላሰናዳ፣ እስኪ ልነሳና ቤቴን ላስተካክል፣ እስቲ ልነሳና ሕይወቴን ላሳምር። ቀጠሮ አለ። መቼ እንደሚመጣ አናውቅም። ሩቅ አይደለም፣ ኢየሱስ ይመጣል። ሩቅ አይደለም፣ ቅርብ ነው፣ ኢየሱስ ይመጣል። ሩቅ አይደለም፣ ቅርብ ነው፣ ኢየሱስ ይመጣል። ታክተን ነቅተን ግን እንጠብቅ። ምክንያቱም ሙሽራው ሲመጣ የተዘጋጁ፣ ጋዛቸውን ያልጨረሱ፣ ዘይታቸውን ያልጨረሱ፣ መንፈስ ከእግዚአብሔር ጋር አንድ ያደረጉ እነሱ ቀድሞ ይነጠቃሉ። ሃሌሉያ፣ ይነጠቃሉ። ሃሌሉያ። ስለዚህ ቀጠሮ አለ፣ ይመጣል ብሎ የሄደው ቀጠሮ አለ። እነሆ መንፈስ ና ይላል፣ ሙሽራ ይዞ ና ይላል። ምክንያቱም እግዚአብሔር የናዝሬቱ ኢየሱስ እኮ። ሃሌሉያ። አለኝ ቀጠሮ ኢየሱስ ከሚባል እንግዳ፣ እስቲ ልነሳና ቤቴን ላሰናዳ፣ እስቲ ልነሳና ቤቴን ላሰናዳ፣ እስቲ ልነሳና ቤቴን ላሰናዳ። አባት ሆይ ስለመጣህልን ስምህ ይባረክ። አምላክ ሆይ ስላገዝክን ስምህ ይባረክ። ስለምትመጣ ስምህ ይባረክ። ስለምትገስጸን ስምህ ይባረክ። ስለምትጎበኘን ስምህ ይባረክ። በአውሎ ነፋስ ውስጥ መንገድ ስላለ ስምህ ይባረክ። ቀርበህ ስለምትሰራ ስምህ ይባረክ። አልፈህ ስለምታሻግረን ስምህ ይባረክ። ፓስተሮቻችንን ስለምትረዳ ስምህ ይባረክ። ወደ እውነት ስለመጣን ስምህ ይባረክ። ወደ ቃልህ ስለመጣን ስምህ ይባረክ። መገኛትን እየፈለግን ስላለ ስምህ ይባረክ። አንድነታችንን ስላጠናከርክ ስምህ ይባረክ። በመንፈስህ ስለጎበኘህን ስምህ ይባረክ። መግቢያችን በአንተ ስለተባረከ ስምህ ይባረክ። ማውጫችን ላይ አንተ ስላለህ ስምህ ይባረክ። ከሙሴ ጋር እንደነበረ፣ ከኢያሱም ጋር እንደነበረ ዛሬም ከኔ ጋር ስላለህ ስምህ ይባረክ። እንድናመሰግን ዘንድ እድል ስለተሰጠህን እናመሰግንሃለን፣ እናከብርሃለን። አንተ የክብር መሰረት ነህ። አንተ የመገኛ መሰረት ነህ። አንተ የጥበብ መሰረት ነህ። ኃይል ካንተ ነው፣ ጥበብም ካንተ ነው። እግዚአብሔር ኃይል የሆነው፣ የእግዚአብሔር ጥበብ የሆነው እሱ ክርስቶስ ነው። ክርስቶስ ደግሞ ከኔ ጋር ነው። ክርስቶስ ደግሞ ከነዚህ ወገኖቼ ጋር ነው። ክርስቶስ ባለበት ሰላም አለ። ክርስቶስ ባለበት አንድነት አለ። ክርስቶስ ባለበት መንፈስ ቅዱስ አለ። መንፈስ ቅዱስ ካለ ደግሞ መደማመጥ ይኖራል። መደማመጥ አንድነት ይሆናል። በኢየሱስ ክርስቶስም ለዚህ አንድነትን አወጅኩት። በእነዚህ ወገኖች ላይ ፍቅርን አወጅኩት። ፍቅር ደግሞ እግዚአብሔር ነው። እግዚአብሔር ሆይ የውስጥ አንድነት፣ የውስጥ አንድነት፣ የውስጥ አንድነት፣ የውስጥ መገናኘት፣ በመንፈስ አንድ መሆን፣ በቃል አንድ መሆን፣ ከእሱ ጋር መስማማት፣ ስንወጣ አንድነት፣ ስንገባ አንድነት፣ ስንሰራ አንድነት፣ ስናገለግል አንድነት። ይሄ እግዚአብሔርን እሱ ይጋብዛል። ጌታ ሆይ ስለመጣህልን እናመሰግናለን። ክብር ሁሉ ለአንተ ይሁን። አይ ኃጢአቴን ይቅር ያልክ አንተ ነህ። በደሌን ይቅር ያልክ አንተ ነህ። ኃይል ያስታጠቅከኝ አንተ ነህ። ቃልም የሰጠኸኝ አንተ ነህ። እኔ ዝም ብዬ ቆምኩኝ፣ እኔ በፊትህ ተገኘሁ። አንተ ብቻ እዚህ መጣ። አንተ ያለበት ጉባኤ እንዴት ያስፈራል! አንተ ያለበት ጉባኤ እንዴት ይደንቃል! አንተ ያለበት ጉባኤ ቃል እንዴት ያገኛል! አንተ ራስህ እኮ ነህ የመጣኸው። አንተ ራስህ እኮ ነህ የገለጥከው። አንተ ካለ ምን አለ? ሁሉ ነገር አለ። የሌለ ነገር ምን አለ? በጎነት አለ። የሌለ ነገር ምን አለ? አንድነት አለ። የሌለ ነገር ምን አለ? ሰላም አለ። የሰላም አለቃ አንተ ነህ። የማዳናችን ምልክት አንተ ነህ። የመሻገሪያችን ምልክት አለት፣ የማዕዘኑ ራስ ሆይ ኢየሱስ ስምህ ይባረክ። ወገኖችን ስለረዳህ ስምህ ይባረክ። እኔንም ባሪያ ስላገዝክ ስምህ ይባረክ። እነዚህ ወገኖች በአንተ የተባረኩ ናቸው። ጌታ ሆይ አንተን የሚያውቁ ናቸው። አንተም ደግሞ እያንዳንዳቸውን touch ስላደረግክ፣ እያንዳንዳቸውን ስለነካህ፣ በእያንዳንዳቸው ላይ ስለሆንክ፣ የእያንዳንዳቸውን ሕይወት ስላዳሰስክ፣ የእያንዳንዳቸውን ኑሮ ስለዳሰስክ፣ የእያንዳንዳቸውን ትዳር ስለዳሰስክ፣ መውጣታቸውን ስለባረክ፣ ፓስተር ሕዝቅኤልን ስለባረክ፣ ፓስተር ያሬድን ስለባረክ፣ ፓስተር ሜሮንን ስለባረክ፣ ፓስተር ጄሰንን ስለባረክ፣ ምክንያቱም እነሱ ካንተ ይቀበላሉ፣ ወደ እኛ ቃል ያመጣሉ፣ ካንተ ይቀበላሉ፣ እኛም እንሰማለን። ጌታ ሆይ ሁላችንንም ስለባረከን ስምህ ይባረክ። ይህ church ባንተ ቤት፣ ይህ church ባንተ ፊት፣ ይህ church ባንተ ፊት ላይ የታየ ይሁን። በእውነት ጌታ ሆይ አንተን ብቻ የምናመልክበት፣ በሽተኛ የሚፈወስበት፣ ብርቱ የምንሆንበት፣ ቃልን የምንሰማበት፣ ሕይወታችን የሚዳሰስበት ቤት ይሁን። ይህ ሁሉ ስለሚሆን ስምህ ይባረክ። አንተ ከፍ በል። እናመሰግንሃለን፣ እናከብርሃለን።